የእኛነት መዓዛ ከሩቅ የሚያውድበት፣ አብሮነት የሚያንጸባርቅበት፣ ፍቅር የሚያስተጋባበት ነው የኢትዮጵያዊነት ጓዳ። ኢትዮጵያዊው ከማጀቱ መጉደል ይልቅ የጎረቤቱ ማነስ የሚያሳስበው፣ ከጉርሻው ቀንሶ የሚያጎርስ በቅንነት የስነ ልቦና ውቅር የተሰራ ነው። ታዲያ የአብሮነት ሰንሰለት ሳይበጠስ ሁሉ የሁሉ ወዳጅ፣ ሁሉ የሁሉ ቤተሰብ ሆኖ ያኖረውን መልካም እሴት ለማስቀጠል፣ ታሪክን ለማውረስ፣ እሴትን ለማጋራት ጥበብ አይተኬ ሚና ይኖረዋል። ጥበብ የማይጎበኘው ጓዳ፣ የማይደርሰው ጥግ፣ የማያንኳኳው በር የለም። የጥበብ ትርጓሜ ከእምነት የተሻገረ፣ ከጎጥ ያየለ፣ ከማንነት የጠለቀ ነው። ሙያው በወጥ ቀለም፣ በአሰባሳቢ ይዘት ሁሉን የአንድ እናት ልጅ ብዙውን ወዳጅ ያደርጋል። ገጣሚው በጥፍጥና ቃላት በተከሸነም ስንኞቹ አማካኝነት እኔነትን አስጥሎ የእኛነት ኩታን እንዲደርብ የማድረግ ታላቅ አቅም ይኖረዋል። የመድረኩ ከያኔም ቢሆን ከልብ በቀረበ፣ ከነፍስ በተዋሃደ ተውኔቱ ሁሉን አንድ ያደርጋል።
ጥበብ የጥበቡ ዓለም ወይንም ደግሞ ኪነቱ ግን በ5 ደቂቃ ውስጥ በቀላሉ በተለይም ወጣቱ ዘንድ ለማስረጽ ትልቅ ጉልበት ያላት ናት ማለት ነው። ኪነት ትልቅ ጉልበት አለው። ብዙ ችግሮችንም ማከም ይችላል። በኪነቱ ማከም እንችላለን። ችግሮች ካሉ በኪነት አማካኝነት ማስረጽ እንችላለን እና ህብረ ብሔራዊ ወንድማማችነትን ይበልጥ ያጎለብትልናል። ኪነቱ ትልቅ አቅም አለው የሚል ነው ሀሳብ።
አንድነትን ለመመስረት ጥበብን ተጠቅመሽ በተለያዩ ነገሮች መሳሪያዎች መጠቀም ትችያለሽ። ለምሳሌ በግጥም፣ በዘፈን፣ በመነባነብ በተለያዩ ነገሮችን አንድነትን ማንጸባረቅ ነው። ለምሳሌ የሰው ልጅን እኩልነት በኢትዮጵያ ውስጥ የብሔር ብሔረሰብ አንድነትን እኩልነትን የምንገልጸው በጥበብ ነው። ይሄ ስለሆነ በጣም የሚገርም ነው። የጥበብን ነገር እንደዚሁ ባጭሩ የምንዘረዝረው ብቻ አይደለም።
ያኔም ቢሆን ሀገርን በቅኝ ግዛት ቀንበር፣ ትውልድን በብርክኩ ለመዋል ጦር ሰብቆ የመጣውን የጣሊያን ወራሪ ኃይል ድባቅ ለመምታት ሁሉ በአንድ ዓላማ እንዲቆም ብሎም ወኔ የራደውን በማጀገን አቅም የከዳውን ጉልበት በማላበሱ መንገድ ጥበበኛው ከጀርባ ሆኖ አይተኬ ሚናን ተጫውቷል።
ሀገራችን በደረሰባት ወይም በገጠማት ፈተና የውጭ ወራሪ ኃይል ወደ ሀገራችን ገብቶ ሀገራችንን በወረረ ወቅት ላይ ሁሉም የበኩሉን ድርሻ ሊወጣ ወደ ጦር አውድ ወጥቷል። ነገር ግን በወቅቱ ደግሞ እነዚህ የሄዱትን አካላት ወይንም ደግሞ ወደ ውጊያው የሄዱትን አካላት ለማበረታታት የኪነቱ ባለሙያዎች ትልቅ ሚና ሲጫወቱ ነበር።
በጥበብ ብዙ ነገሮችን ልናስተላልፍ እንችላለን። ለምሳሌ በጥበብ የድሮ አባቶቻችን በነበሩ ሰዓት በጥበብ ወኔ ፈጥሮ በውስጣቸው ለሀገራቸው አንድነት ሆኖ እንዲሰሩ፣ ለሀገር እንዲዘምቱ ያደረገበት ሁኔታ አለ። ያ ጥበብ በጥበብ በኩል ብዙ መልእክቶችን እናስተላልፋለን፣ አንድነታችንን እንገልጻለን፣ ጥንካሬያችንን እንገልጻለን።
በሌላ በኩል ትርክት ልዩነትን የማንገስ አሊያም አብሮነትን የማጽናት ሁለት የተለያየ ኃይል አለው። ታዲያ አብሮነትን ሰርዞ መከፋፈልን የሚያነግስ፣ ብዝሃነትን ውጦ እኔነትን የሚሰብክ ትርክት የሀገርና ትውልድን መጻኢ ዕድል አደጋ ላይ ይጥላል። ይህን በማስተካከሉ ረገድም ተፈጥሮ የቸረችውን ወንበር ያልናቀ፣ ኃያልነቷን የተረዳ ጠቢብ ሀገርን የመቀየር፣ ትውልድ የማሻገር አቅም ይኖረዋል። በጥበብ ከጠረጴዛ የተሻገረ ሀሳብ መፍትሄ ያገኛል። ተቃርኖ ያጠለሸው አመለካከት ይስተካከላል። ያዘመመ እይታ ይቃናልና።
የኪነቱ ባለሙያዎች ከዚህ ቀደም የነበሩ የኪነቱ ባለሙያዎች ሲያደርጓቸው የነበረ፣ ሲፈጥሯቸው የነበረ ወኔዎች፣ ህዝቡን ሲያበረታቱበት የነበረውን ስልት ተጠቅመው ዛሬም ላይ የሁላችንም ሀገር እንደመሆኗ መጠን ይህንን መደረግ መቻል አለበት።
ለምሳሌ አንቺ ከአንድ አካባቢ ልትመጪ ትችያለሽ፣ እኔም ከአንድ አካባቢ ልመጣ እችላለሁ። የአንቺን ብሔር እኔ ላላቅ እችላለሁ። Culture፣ አለባበስ፣ የዘፈን እንትኖች ላላቃቸው እችላለሁ እና በጥበብ ሳይ ያኔ ያንቺን እማራለሁ፣ አንቺ የኔን ትማሪያለሽ። ይሄን ሁሉ አንድ ላይ ስናደርጋቸው የጋራ ትርክታችን፣ የወል ትርክታችን አንድ ላይ የሆነ ይመጣል ማለት ነው። መዋደዳችን አንዱ ለአንዱ ጥቅም እንደሆነ፣ አንዱ ለአንዱ ገንቢ እንደሆነ፣ የኔ መኖር ለአንቺ መኖር እንደመሆነ እየተማማርን ስንመጣ ያ የጋራ ትርክታችን ላይ ጥበብ ትልቅ ተጽዕኖ፣ ትልቅ advantage፣ ትልቅ ነገሮች ይኖሩታል ማለት ነው።
እናም የጥበብ ባለሙያዎች ዛሬ ላይም ኢትዮጵያ ከልጆቿ አልፋ ለጎረቤት የሚተርፍ ፍቅር ከጉያ ያላት መሆኗን በመረዳት የተሸፈነውን በመግለጽ የተጋረደውን ለማሳየትና አንድ አርጎ ማሰባሰብ ላይ የቀጣይ ስራቸው ተደርጎም ይወሰዳል።